የእናንተን አላማና ፕሮግራም ለማስተዋወቅ ምን ያክል እየሄዳችሁ ነው?
ትልልቅ ሆስፒታሎች እዚህ contact አረኩኝ እና interview አደረጉኝ።
በዓሉን ስታከብሪ እንደ ኢትዮጵያ ዶሮ፣ ድፎ፣ ሁሉ ነገር አዘጋጅተሽ ነው?
ኒውዚላንድም እያለው መዘምራን ምናምን ስለነበር ናይ መዘምራንን ስንል በቃ join አረግ ወዲያው እንትን ተግባባን።
እንዴት አውስትራሊያ መርጠሽ ወደዚህ move ለማድረግ አሰብሽ?
እና ቀጥታ እነሱን contact ማድረግ ይችላሉ።
እንግዲህ challenge እንዳለ ሁሉ ደግሞ ደስ የሚል ነገር ደግሞ አለው ስራ ቦታ።
ማህበር አቋቁመን register አድርገናል።
የኢትዮጵያ ነርሶች በጣም ብዙ ነገር ይችላሉ።
በመልክም ጥቁር ነኝ፣ የሀገሩ ደግሞ የነጭ ሀገር ነው። ምንም ዘረኝነት፣ ይሄ የጎላ ዘረኝነት ባይኖርም ልዩነት አለ።
ለ community ምን አስተዋጽኦ እያረግሽ ትገኛለሽ?
አስቸጋሪ ነው መጀመሪያ ላይ፣ በተለይ ከስራ የስራም commitment አለ፣ ልጅም ማሳደግ responsibility አለ።
Sydney, Australia.
ሰላም ጤና ስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ እቱ ሚዲያ ነው። ዛሬ እንግዲህ እንደተለመደው አንድ እንግዳ ወደ እናንተ ይዤ ቀርቤያለሁ። እንግዳይም ወይዘሮ ሳራ መላኩ ትባላለች። ወይዘሮ ሳራ እንግዲህ በጤና ባለሙያነት በሲድኒ በአውስትራሊያ ለ20 ዓመታት እያገለገለች ትገኛለች። እንዲሁም በአሁን ሰዓት በዚሁ በ nursing specialized አድርጋ በ community nursing ውስጥ እየሰራች ትገኛለች። ወይዘሮ ሳራ፣ ጥሪዬን አክብረሽ ስለመጣሽ እጅግ በጣም አድርጌ አመሰግናለሁ። እስቲ ወይዘሮ ሳራ ማናት፣ የት ተወለድሽ የሚለውን እስቲ ስለ ራስሽ ትንሽ ነገር አጫውችን።
እሺ፣ በመጀመሪያ ደረጃ በጣም ነው የማመሰግነው እቱ ሚዲያ ስለጋበዘኝ እና የኔን experience ኤን ከእናንተ ጋር share እንዳደረግ ስላደረጋችሁኝ እኔም እጅግ አመሰግናለሁኝ። ያው አንቺ እንዳስተዋወቅሽኝ ስሜ ሳራ መላኩ ይባላል። ተወልጄ ያደግኩት በኢሉባቦር ክፍለ ሀገር ነው። High school ም የተማርኩት በመቱ ከፍተኛ አጠቃላይ high school ነው የተማርኩት። ከዛ ወደ አዲስ አበባ move አረግን ከቤተሰብ ጋር። እዛ አዲስ አበባ እያለሁ fashion designing ተምሬያለሁኝ። ልክ እንደጨረስኩኝ ወንድሜ የቱሪስት ቪዛ ላከልኝና ወደ ኒውዚላንድ ሄድኩኝ እሱን join ለማድረግ። ከዛ በኋላ ያው ኒውዚላንድ ኖሬያለሁኝ።
እና ኒውዚላንድ እንዴት ተቀበለችሽ? ከኢትዮጵያ ገና መውጣትሽ ስለነበረ እንዴት ኒውዚላንድን እንዴት አገኘሽው? እዛ ያለው community ስ፣ ህዝቡስ እንዴት፣ ቶሎ ተላመድሽ ወይስ ጊዜ ወሰደብሽ?
መልካም። በጣም ወጣት ነበርኩኝ ስወጣ። በጣም ቤተሰብ በጣም miss አረግ ነበር። ለአንድ አመት almost homesick የሚሉት እና በጣም በጣም ቤተሰብ ይናፍቀኝ ነበረ። በዚህ ላይ ብዙ አበሻ community አልነበረም፣ በጣም ጥቂት ነበሩ። ከወንድሜ ጋር ነበርኩና just even ሰው ይናፍቀኝ ነበር ሂጄ አበሾች እስከማገኝ አማርኛ በቃ ከሰው ጋር ለማውራት። እና ወንድሜ ይወስደኝ ነበር ካሉት አበሾች ጋር። ሌላ ሰፈር ነው፣ እኛ ወደ city ነበር የምንኖረው። እና ይወስደኛል በሳምንት አንድ ቀን እረፍት ሲሆን እና ትልቅ ደስታ እናንተን ይሰጠኝ ነበር። በቃ free በአማርኛ ከነሱ ጋር ስጫወት፣ ሳወራ፣ ቡና ሲያፈሉልኝ፣ ስለ experience ኣቸው ከኔ ቀድመው ስለሄዱ እንዲህ ነው ትለምጃለሽ፣ አይዞሽ፣ ይለመዳል፣ ሁሉም ነገር አለ አይደል? እና ያ ትልቅ እንትን ጉልበት ሰጥቶኛል ላይ በቃ እንድቆይና ዛሬ ለደረስኩበትም የየቀኑን ሀገሪቱንም እንድለምድ በእነሱ በኩልም በወንድሜም ድጋፍ ማለት ነው። በዛ በዛ ያው ባህሉንም ቀስቀስ እያልኩ ደግሞ እየተላመድኩት መጣሁ ማለት ነው።
Okay፣ ከኒውዚላንድ እንዴት ወደ አውስትራሊያ move ለማድረግ አሰብሽ? እንዴት አውስትራሊያን መረጥሻት? አንድ አይነት ባህል፣ አንድ አይነት ነገር ነው ያላቸው እና እንዴት አውስትራሊያ መርጠሽ ወደዚህ move ለማድረግ አሰብሽ?
አዎ፣ በመጀመሪያ ደረጃ ኒውዚላንድ እያለሁ ያው ተማርኩኝ፣ nursing ዲግሪን እዛ ሰራሁኝ። ከሰራሁኝ በኋላ በስራ ምክንያት እዛ ሁኜ ትልልቅ ሆስፒታሎች መስራት ስለፈለግኩኝ ከዛው ልክ እንደጨረስኩኝ ትልልቅ ሆስፒታሎች እዚህ contact አረኩኝ እና interview አደረጉኝ። በስልክ interview አድርገው ተቀበሉኝ። መጣሁ ማለት ነው ወደዚህ። በስራ ነው የመጣሁት።
ወደ ሲድኒ በስራ?
ነርስ ሁኜ፣ የመጀመሪያ junior nurse ሁኜ መጣሁኝ። ስራዬን ቀጠልኩ ማለት ነው እዚህ።
ሲድኒ እንዴት አገኘሻት እንደመጣሽ? ጥቂት ሰው ነው፣ ብዙ የኛ ሰው የለበትም እና እንግዲህ ቆይተዋል፣ 20 ዓመታትን ነው የምናወራው እንደ ዛሬ ሳይሆን፣ እና በዛ ሰዓት ብዙም ያለ አይመስለኝም። እንዴት ነው ቶሎ ሲድኒስ ለመላመድ የቻልሽው? ቶሎ ኢትዮጵያውያንን አገኘሽ ወይ? ከ community ጋር ቶሎ ተግባብተሽ ቤተክርስቲያኑንም ሆነ አቅጣጫ ማሳየት ሰው ይፈልጋል አደለ? ሰው ከእነሱ ጋር እስቲ የነበረው እዚህ የነበረው ነገር እስቲ ትንሽ ነገር አጫውቺኝ።
አዎ፣ ልክ እንደመጣሁኝ ሌሎች ኢትዮጵያውያን nursing እንደኔው የሰሩት ጓደኞቼ ነበሩ። ከአንድ ዩኒቨርሲቲ የጨረስን እና apply ስናደርግ ሁለቱ ነን የመጣነው። ከዛ ሌላም ተጨመረ እና church አፈላለግን። የት ነው የአበሻ፣ ለምሳሌ ኦርቶዶክስ ስለሆንኩኝ የት ነው የአበሻ church ስንል ጠያይቀን አገኘን። ኦበርን ነበረ ትንሽ ከ Egyptian church ጋር። Egyptian church ኡ የ Egyptian ነው፣ ግን አበሾች ደግሞ Egyptian ኖች ሲጨርሱ ነው ገብተው እንትን የሚሉት። Anyway እዛ ተነገረን፣ እዛ አለ ሂዱና አበሾች አሉ ተባለ። እዛ ስንሄድ በጣም የነበሩት community ው welcoming ነበር። በጣም በቃ አዲስ ናችሁ፣ ከየት ነው የመጣችሁት ምናምን ብለው ተቀበሉን ምናምን። ኒውዚላንድም እያለው መዘምራን ምናምን ስለነበር ናይ መዘምራን ነን ስንል በቃ join አረግ ወዲያው እንትናል ተግባባን። እና በሳምንት አንድ ቀን እሁድ እሁድ እረፍት ስንሆን church እንሄድ ነበር። በዛው community ውን አገኘን ማለት ነው። ያሉት church ከሚመጡት ጋር ተገናኘን። ያ ነበር የኛ ከአበሾች ጋር የነበረን ግንኙነት በዛ በቸርቹ አማካኝነት ነበር ማለት ነው።
ደስ ይላል። አይ ነርስ ነሽ እንግዲህ 20 ዓመታትን አስቆጥረሻል እና ይሄ ነርስ የመሆን ህልም ከልጅነትሽ የመጣ ነው ወይስ እዚህ ከደረስሽ፣ ኒውዚላንድ ከደረስሽ በኋላ መማር የምትፈልጊው አላማሽ ነበር ወይስ ስራ አለ አይደል? አንዳንዴ ምን አይነት ስራ ያስፈልጋል እዚህ ሀገር ብለን search እናደርጋለን። ከዛ በኋላ ነው የምንማረው። የሚያስፈልገን ነገር ሳይሆን የምንፈልገው የሆነ ቦታ ያደርሰናል የሚለውን ነው መጀመሪያ search የምናደርገው ስራ ስንፈልግ አይደለ? የአንቺ ፍላጎቱ ነበረሽ ከልጅነት ጀምሮ ነርስ የመሆን? እንዴት ነው nursing ኡን የመረጥሽው?
አዎ፣ ጥሩ ጥያቄ ነው። ነርስ የመሆን ከመጀመሪያው ፍላጎቴ ነበረ። ልቤ ውስጥ የነበረው እንደ ስራም እንደ እንትንም አለን የሆነ ጥሪ ነበረ ከልቤ ውስጥ። ግን ኢትዮጵያ እያለሁ ገና እንደጨረስኩኝ just እንትን ያንን ጥሪውን እንትን አላልኩትም፣ አልተከተልኩትም። ግን ስወጣ ግን more ጎላ የፍላጎቱ፣ የነርስ የመሆኑ ፍላጎቴ የጨመረ የበለጠ ስለጨመረ ለምን nursing አልሞክርም ብዬ እንትን አልኩኝ። ኒውዚላንድ እያለሁ ማለት ነው። እና እንደዛ ለማድረግ ትንሽ ኮርሶች መውሰድ ነበረብኝ። ወሰድኩኝ። ለዛ የሚያበቃኝ ነጥቦችን እንዲያጠናክርልኝ። ከዛ nursing ኡን ስወስድ እና መስራት ስጀምር ትክክለኛ ስፈልገው የነበረ ስራ ስለነበረ በጣም passionate ነበርኩ ለዛ ስራ፣ ቀጠልኩበት ማለት ነው።
Okay፣ የ nursing እንግዲህ የእለት እለት ስራችሁ በጣም ከባድ ስራ ነው። በ staff ም ዙሪያ ቢሆን በበሽተኞቹም ዙሪያ ቢሆን በጣም ከባድ ስራ ነው እለት እለት የምትሰሩት እና በዚህ ብዙ challenge ኦች አሉ። እስቲ ያጋጠሙሽን ነገሮች እንዴት አለፍሻቸው? 20 ዓመታትን በምትወጂው ስራ ላይ መቀጠል የቻልሽበት ትልቅ እንትን ይፈልጋል፣ መቆም መጠንከር ይፈልጋል እና እንዴት ነው ያን ነገሮች አልፈሽ challenge ኦቹን እስቲ እንዴት ነው ያለፍሻቸው?
አዎ፣ ልክ ነው። በጣም ብዙ challenge ኦች ነበሩ። ምክንያቱም አንድ በመልክም ጥቁር ነኝ፣ የሀገሩ ደግሞ የነጭ ሀገር ነው። ምንም ዘረኝነት ይሄ የጎላ ዘረኝነት ባይኖርም ልዩነት አለ። ስራም ቦታ አለ። የስራ ባልደረቦች ጫና ያደርጋሉ። አንዳንዶቹ ከኔ የ20 ዓመት፣ የ30 ዓመት፣ አንዳንዶቹ የ40 ዓመት experience ያላቸው አሉ። እኔ ደግሞ ገና ጀማሪ ነርስ ነኝ፣ ወጣት ነኝ ገና። እንትኖች አሉ፣ መሰናክሎች አሉ። ግን nursing እንትኑ ስራው ከእንትን በጣም ፍላጎቱና ማወቅ ፈልግ ስለነበረ እነዛ ትንንሽ መሰናክሎች እንደ እንትን እንደ ትልቅ hurdle ሆኖ ከመንገዴ ከፈለግኩት አላማ አላስቀሩኝም። እውነት ለመናገር በጣም ትልቅም እንትን crisis የደረሰብኝ ጊዜ አልነበረም። ግን ትንንሾቹን ግን ለምሳሌ የስራ ባልደረቦች አንዳንዴ ሳይወዱኝ ሲቀሩ ወይ ደግሞ በሽተኞች አይ እሷን አንፈልግም ሌላ ነው የምንፈልገው ሲሉ በማሻሻል እንትን በማለት competency ን እያጠነከርኩ ችሎታዬን እያጠነከርኩ በመምጣት በ feedback በምናምን በማድረግ፣ ደግሞ ችግር ለምሳሌ ከስራ ባልደረቦች ጋር ችግር ካጋጠመኝ፣ መግባባት ካሌለ አንድ በመጀመሪያ እነሱን approach በማድረግ እንደዚህ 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 notice አድርጌያለሁኝ። ለምሳሌ handover ስሰጥ አታዳምጭኝም፣ ፊትሽን አዙረሻ ፊትን አለን ወይ መልእክት እኔ ጋር መድረስ የነበረውን አላቀበልከኝም እና አላወቅኩም ስለዚህ information እና ይሄ ነገር ጉዳት እያመጣ ነው በእንትኔ ላይ በ practice ኤ ላይ፣ እንዴት ነው አብረን መስራት የምንችለው ብዬ መጀመሪያ approach አደርጋቸዋለሁ። Approach አድርጌ ነገሩን solve የማላደርግ ከሆነ ሁለተኛ step ደግሞ ማኔጀሩ ጋር ሄዳለሁኝ። ይሄ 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 እንትን ችግር አጋጥሞኛል ከ colleague ኤ ጋር እና መፍታት አልቻልኩም። መጀመሪያ approach አድርጌያቸው ነበረ፣ ግን መልስ አላገኘሁበትም ወይ ደግሞ አላጠገበኝም እነሱ የሰጡኝ መልስ። እና mediator ሁነ በመሀል ሁነሽ ይሄ ነገር solve እንዲሆንልኝ እፈልጋለሁ ያልኩበት time አለ። ግን እንደዛ ሆኖ አንዳንዴ solution ያገኘሁበት time አለ። አንዳንዴ ደግሞ solution ካልተገኘ ደግሞ ያንን ward ያንን የምሰራበትን ቦታ ምቀይር ቀስ ብዬ ቀይሬ ሌላ ቦታ በጣም እኔ የማድግበት more chance ኦች አጋጥመውኛል። እና ይሄ ያለ ነው በህይወት በስራ አለም ላይ። በስራ አለም ላይ ማንንም የሚያጋጥም ነው። ዋናው ግን አላማዬ ምንድን ነው? ለምንድን ነው ይሄንን ስራ የመረጥኩት? ለምንድን ነው መሆን የፈለግኩት የሚለው ላይ ነው ትኩረት መስጠት እንጂ አይ እከሌ ጠልቶኛል፣ አይ በሽተኞች እንዲህ ብለው በዚህ ስም ጠርተውኛል፣ ወይ ደግሞ ማኔጀሩ አልወደደኝም ብለን ስራ መልቀቅ ወይ ደግሞ አይ ይሄ አይደለም የኔ ብለን ሌላ መቀየር የለብንም። መቀየር ካለብንም ያንን situation ያንን toxic የሆነ ቦታ ብቻ መቀየር ነው እንጂ ስራውን መቀየር በተለይ መውደዱ ማለት እንትኑ ጥሪው nursing ጥሪዬ ነበረ፣ የኔ የህይወት ጥሪ ማለት እሱ እንደሆነ አውቄዋለሁ፣ ገብቶኛል ከመጀመሪያው ስጀምረው ማለት ነው። ያንን ደግሞ የተጠራሁበትን ደግሞ በዚህ በትንንሽ መሰናክሎች መሰናከል አልፈለግኩም እና እንዴት አድርጌ ነው አልፌ ለትልቅ ለተነሳሁበት አላማ ምደርሰው በሚለው ላይ ነው ትኩረት የሰጠሁት።
አላማ የራስ አላማ
መኖር አለበት ሁል ጊዜ even ትምህርት አሁን nursing Exactly።
አሳልፈው አለመስጠት።
እና nursing even ስማር አንዳንድ ለምሳሌ research ኦች research paper ኦች መስራት ነበረብን፣ ምንም ከ nursing ጋር የማይገናኝ ግን እሱም መስራት ነበረብን nursing ዲግሪውን ለመስራት። እና ያንን ትንንሽ መሰናክሎች አለ በትምህርት ዓለም ውስጥ ራሱ።
በሁሉም።
ግን ያንን ሁል ጊዜ ማሰብ ያለብን ምንድን ነው፣ ለምንድን ነው nursing መስራት ደግሞ ለምንድን ነው ኢንጂነር መሆን የፈለግኩት? Okay መሰናክሎች አሉ፣ ግን ዋናው ግን የተነሳውበት ዓላማ ምንድን ነው? ያንን ለማሳካት ደግሞ እነዚህ እነዚህ ነገሮች ማለፍ እና እሱ just part ነው ለማለት ፈልጌ ነው።
ማለፍ አለብሽ።
ሁል ጊዜ አላማው ላይ ነው ማተኮር ያለብን።
እውነት ነው። እንግዲህ challenge እንዳለ ሁሉ ደግሞ ደስ የሚል ነገር ደግሞ አለው። ስራ ቦታ ስራሽን የበለጠ ደግሞ አንቺ ወደሽው ነው የምትሰሪው እና እስቲ ነርስ በመሆኔ በጣም ተደስቻለሁ፣ successful የሆነ ነገር የሆነ ወይ በሽተኛ ታሞ ወይ የሆነ ነገር ላይ ደርሶ አለ አደለ successful የሆንሽበት የተደሰትሽበት ቀናቶችን እስቲ እንዴት ንገሪን እስቲ።
አዎ፣ ምንድነው ከቤት ስወጣ ራሱ ባላደል ያንን እንትን ራሴን አዘጋጅቼ ነው የምሄደው። ማለት ለቀላል ወይ ዛሬ ቀላል ስራ ይሁንልኝ ሳይሆን እንዴት ነው ነገሮችን solve የማደርገው፣ ለምሳሌ challenge ሲያጋጥም እንዴት ነው useful የምሆነው፣ እንዴት ነው ምንድን ነው የኔ contribution ብዬ ነው ከቤት ራሱ ተዘጋጅቼበት የምወጣው። እና የተለያዩ እንትኖች ለምሳሌ በሆስፒታል ስሰራ normally acute ነው እንትኑ environment ኡ እና ያንን ለምሳሌ አንድ በሽተኛዬ በጣም deteriorate በሚያደርግበት ጊዜ ያንን clue ካገኘሁት ማለት ነው። አንዳንዱ በማየት ከማገኘው፣ ሌላኛው ደግሞ በ reading፣ ለምሳሌ blood pressure በመውሰድ፣ ሌሎች ሌሎች አለ፣ subjective እና objective data ዎች አሉ። በሰበሰብኩት data በማገኘው ወዲያው act አድርጌ ያንን ህይወት ማዳን ስችል፣ ያንን ነገር act ማድረግ ስችል፣ ያ ነገር reverse ሲደረግ በጣም ደስታ ይሰጠኛል። አንዳንዱ ደግሞ reverse የማይሆንበት time አለ። ለምሳሌ ልበል የካንሰር በሽተኞች metastasized ሆኖ condition ኣቸው የመጨረሻ stage ላይ ናቸው። ግን ያንን የመጨረሻ የእድሜ የህይወት ጉዟቸውን እንዴት ነው easy እና ህመማቸው የሚታገስበት፣ እንዴት ነው ቤተሰቦቻቸው የሚረዱበት፣ እንዴት ነው የኔ contribution ምንድን ነው፣ እዛ ሄጄ እነሱ ጋር ሆኜ ሳናግራቸው የኔ presence ምንድን ነው የሚለውን ነው ራሴን አዘጋጅቼ የምሄደው። ለዛ ሰዓት ለአንድ ሰዓት ሊሆን ይችላል፣ ለግማሽ ሰዓት ሊሆን ይችላል። ሙሉ ሰውነቴን ሙሉ ራሴን ለዛ ሰው አቀርባለሁ ማለት ነው። ማለቴ በማዳመጥም ሊሆን ይችላል። እነሱ የሚሉኝም በማዳመጥ solution ም ባልፈጥር፣ ከዛ በኋላ ደግሞ ያለውን ኔትወርክ ከነሱ የተሻለ information አለኝ። እነዛን እንትን contact በማድረግ ኔትወርኩን በማስተካከል ሌሎች ሌሎች እንትኖችን ቻናሎች በመጠቀም ለነዛ ለማበርከት ላለብን የመጨረሻ stage ላይ ለሚሄዱ ሰዎች እንዴት አድርገን ነው ያቺ አንድ ሳምንት ህይወታቸውን በጥሩ ሁኔታ transition ማድረግ የሚችሉት የሚለውን contribute ሳደርግ ደስታ ይሰጠኛል። ወደ ቤት እየነዳው ስመጣ ዛሬ ይሄን ነገር አድርጌያለሁኝ እና እሱ ነው ትልቁ ስጦታ ማለት ነው።
በጣም በጣም።
እሱ ነው እና ይሄ ነው challenge ኦቹን መፍታት፣ ባልፈታም ደግሞ በቃ በመገኘት part በመሆን participate በማድረግ እሱ ነው በቃ ትልቁ reward ማለት ነው ለእኔ።
እንግዲህ 20 ዓመታትን ያክል እየሰራሽ ነው አሁን እና ለ community ምን አስተዋጽኦ እያረግሽ ትገኛለሽ? ወይስ ወደፊት ምን አስበሻል ለ community ው? ነርስ እንደመሆንሽ መጠን በጤና ላይ፣ ይቅርታ፣ በጤና ጉዳይ ላይ የሚያስፈልጉ ወይ ኢትዮጵያዊ voluntary ለማድረግ ሊሆን ይችላል ወይ community ውስጥ ለሚገኘው ነገር አንድ ላይ ተደራጅቶ ወይ የሆነ ነገር ለማድረግ ምን አስተዋጽኦ በሙያሽ ምን አስተዋጽኦ እያደረግሽ ነው ለ community ው?
አዎ፣ ጥሩ ጥያቄ ነው። ለ community አስተዋጽኦ ለማድረግ ትልቅ ፍላጎትና ፕላን አለኝ። አሁን ነርሶች አሉ እንደኔው የኔ ባልደረባ ኢትዮጵያውያን አሉ እዚህ ሲድኒ እና አንድ ላይ ተነጋግረን በሲድኒ የሚገኙና በሲድኒ አካባቢ ላሉት ነርሶች እንትን ብለን ማህበር አቋቁመናል። የ nursing ማህበር ሁሉንም ባናካትትም ለጊዜው፣ ምክንያቱም ባለመተዋወቅና እንትናቸውን ባለማግኘት፣ ግን የተወሰኑ ያገኘነውን አሰባስበን ማህበር አቋቁመን እንትን register አድርገናል። ያ ደግሞ ምንድን ነው የሚረዳው? License እንደማውጣት እንደማለት ነው። በአውስትራሊያ መንግስት recognize ተደርገናል እና በኢትዮጵያ እርዳታ ማለት ለምሳሌ የተፈናቀሉ በጦርነት በምናምን እና ሆስፒታል ያኔ በጦርነቱ ለተጎዱት እንደዚህ አልጋ አሰባስበን ጓደኞቼ ሌላ በሚሰሩበት መስሪያ ቤት ሆስፒታል እሱ ተልኳል። እና ወደፊትም ቢሆን ደግሞ እንደዚህ ጠንክረን እርዳታዎችን ለምሳሌ የ nursing የመድኃኒት materials ለሆስፒታሎች ለመርዳት ገንዘብ ለማሰባሰብ ከሀገሪቱ ማለት ነው። ምክንያቱም እንደ charity organization ስለተመዘገብን እና more means ስለሚሰጠን በዛ ለመቀጠል አስበናል። እኔ ደግሞ ብቻዬን ባለኝ experience ወደፊት አገሬ ሂጄ voluntary ለ3 ወር ለአንድ ወር በገጠር ላሉት አገሮች ክሊኒኮች በመሄድና የኔን ያለኝን እውቀት በማስተማርም በመስራትም ያለኝን share በማድረግ የእነሱንም በመካፈል ይህንን አገልግሎት ለመስጠት እቅድ አለኝ። ሌላው ደግሞ እዚህ ላለው አበሻ ኢትዮጵያም ላለው ለምሳሌ በ YouTube ወደፊት ፕሮግራም በማዘጋጀት ስለ disease ወይ ደግሞ ስለ አንዱ ትምህርት ለመስጠትም እንደዚሁ ዝግጅት ማድረግ እፈልጋለሁ ወደፊት።
Okay፣ አሁን የተደራጃችሁት እንግዲህ ነርሶች ሲድኒ አካባቢ ያሉት ነርሶች ናቸው። አብዛኛው ሰው ብዙ የሚያውቅ አይመስለኝም ይሄ ነገር እንዳለ። ለምን አንዳንድ ነርሶችን አውቃለሁ፣ ግን እንደዚህ አይነት ማህበር እንዳለ ብዙም የሚያውቀው አይመስለኝም። የእናንተን አላማና ፕሮግራም ለማስተዋወቅ ምን ያክል እየሄዳችሁ ነው? ለሌሎችስ ለማድረስ አሁን ሌሎች ነርሶች መጥተው እንዲቀላቀሉ ወይ የጤና ባለሙያዎች፣ ዶክተሮች፣ ሌሎችም ከእናንተ ጋር እንዲሰሩ በምን በኩል ነው እናንተ ለነዛ ሰዎች እያደረሳችሁ ያላችሁት information?
ለጊዜው እንግዲህ ያው በእንትን ለምሳሌ እንትን አለን፣ የ group chat አለን። በ group chat ነው እንትን የምንለው፣ information የምንቀያየረው። ወደፊት ያው እንትናችንን expand እያደረግን እንደዚሁ ለምሳሌ እኔ አንድ ሰው ላቅ እችላለሁ ኔትወርኬ እና እንደዛው reach out በማድረግ እንትን ለማሰባሰብ እና ራሳችንን ለማስተዋወቅ እያደረግን ነው። ሌላው ደግሞ እንደዚህ አይነት ፎረም አሁን interview የማደርገው እድል ለሌሎቹ እድል ይሰጣል። ይህንን የእኛን አገልግሎት ያስተዋውቅልናል ብዬ ገምታለሁ።
የት ሄደው ነው ማለት አሁን join ማድረግ ቢፈልጉ ነርሶች አሁን ይሄን interview ካዩ በኋላ join ማድረግ ይፈልጋሉ፣ ሀገራቸውንም ማገልገል እርዳታም ቢፈለግ በአንዳንድ ነገር እና የት መጥቶ ነው እነዚህን እዚህ የእናንተ group ላይ መግባት የሚችሉት? Information ኑንስ በትክክለኛ የት ነው የሚያገኙት? ማንን ነው contact ማድረግ ያለባቸው?
ለምሳሌ ዛሬ ይሄን interview ስናደርግ እኔን ያየው እኔን contact ማድረግ ይችላል directly እና እኔ ደግሞ ያው የማህበሩ አባል ስለሆንኩኝ ያለውን information እና ምን እያደረግን እያለን ማስተላለፍ እችላለሁ ማለት ነው። በዚህ አይነት እና ወደፊት ደግሞ የበለጠ እንድንሰራበትና ራሳችንንም ለማስተዋወቅ የምንቀጥልበትን መንገዶች እናመቻቻለን ማለት ነው።
Okay፣ አይ ደስ ይላል። እንግዲህ እኔ የራሴን opinion ስለ ኢትዮጵያ ነርሶች ሳስብ የኢትዮጵያ ነርሶች በጣም ብዙ ነገር ይችላሉ። ገደብ የለውም እውቀታቸው። በ surgical ቦታ ላይ ብትሄጂ ትንሽ ነገር ብትይም ትልቅ ቦታ ላይ ይችላሉ። ሁሉንም ነገር ነው የሚችሉት፣ ማዋለዱንም ምኑንም ምኑንም። እና እዚህ ደግሞ limitation አለ። አንድ ሰው አንድ ነገር ላይ ነው የሚሰራው። I know ከ safety አንጻር እንደሆነ፣ ግን ኢትዮጵያውያን አሁን እዚህ ቢመጡ ምንድን ነው የማይችሉት ነገር እና የሚከብዳቸው? ለምን nursing ቋንቋ አንድ አይነት ነው። ቋንቋው የሕክምና ዙሪያ ላይ ያለው እዛም ኢትዮጵያም የትም ዓለም ላይ ያለው አንድ አይነት ነው፣ ልዩነት የለውም ትምህርቱ። ግን ይከብዳቸዋል፣ መጥቶ እዚህ ሀገር ላይ መስራት ያቅታቸዋል ብለሽ ታስቢያለሽ ወይ? ምንድን ነው ሲያቅታቸዋል ብለሽ የምትገምቺው እዚህ መጥቶ የሚሰሩ?
እኔ ምንም ያቅታቸዋል ብዬ ግምት የለኝም። ምክንያቱም እነሱ እንዲያውም ከኛ የበለጠ scope of practice ኣቸው ሰፊ ነው። እኔ አሁን ለምሳሌ nursing፣ general nursing ስማር ያው ሁሉንም እንዳሰሳለን። ለምሳሌ midwifery ም ትንሽ ኮርስ እንወስዳለን። ግን የማዋለድ እንደ midwifery ሆነን practice አናደርግም። ምክንያቱም license ኤ የ general nursing ነው እና ግን በዛ specialize እያደረግኩኝ በአንዱ stream ነው specialize የማደርገው። የኢትዮጵያ ነርሶች ግን ያን ሁሉ incorporate ያደርጋሉ። የእነሱ practice ሰፋ ያለ ነው ከኛ። ለምሳሌ አንድ ነርስ በዲፕሎማን ብትመረቅ በዲግሪ የማዋለዱንም እንትን ወደ 20 ነው ወደ 200 ያዋልዳሉ እንትን ከመመረቃቸው በፊት። እሱ chance ኡ አለ ማለት ሲወጡ ክሊኒክ እንትን lead ሲያደርጉ የማዋለዱንም የ midwifery ንም ዲግሪያቸው ወይ ደግሞ ዲፕሎማቸው ያካትታል። እና ወደዚህ እንመለስና ወደ አውስትራሊያ ሲመጡ ምንም የሚያቅታቸው ነገር የለም። የሚያቅንትኑ ምንድን ነው ግን process ኡ ያንን የአውስትራሊያ medical board or nursing board እንዴት ነው እንትን የሚለው የሚቀበለው የሚለው ላይ ነው እንጂ እነዛ ነርሶች ሲመጡ competent ናቸው ከኛ የበለጠ እና ምንም የሚያቅታቸው ነገር የለም። ግን ያንን እንዴት ነው hurdle ኡን የእንትኑን የ paper work ኡን ወይ ደግሞ ያንን process እንትን የሚሉት የሚለው ላይ ነው ትኩረት ማድረግ ያለብን። እሱ ምንድን ነው ለምሳሌ nursing agent ኦች፣ nursing agency አለ እዚህ በአውስትራሊያ። Even ኢትዮጵያ ያለ ነርስ ከዛው ራሱ ጉግል ማድረግ ይችላል። Australian Nursing Agency እና ቀጥታ እነሱን contact ማድረግ ይችላሉ። ለምሳሌ እኔ ነርስ ነኝ፣ 10 ዓመት በ nursing አገልግያለሁ በኢትዮጵያ። የኔ እንትን የኔ scope practice ይሄን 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 ሁሉ ያካትታል እና ወደ አውስትራሊያ migrate አድርጌ ደግሞ በ working visa መጥቼ መስራት እፈልጋለሁኝ እና እንዴት ነው የምትረዱኝ ብሏቸው እነዛ ኤጀንሲዎች ደግሞ ከ nursing board ኡም ጋር ከመንግስትም ጋር ከቪዛ ጋር ግንኙነት ስላላቸው ሁሉን information feed ያደርጋሉ። ይሄ ይሄ ነው የሚያስፈልጋችሁ፣ ይሄ ይሄ ነው ብለው ስለሚነግሯቸው ቀጥታ በዛ process ራሱ የመምጣትና እንትኑን nursing ኡን ምክንያቱም አውቃለሁ ከሌሎች የአፍሪካ ሀገሮች በኤጀንሲ ቀጥታ የሚመጡት ጓደኞቼ even አሉ፣ ለምሳሌ ከኬንያ፣ ከዚምባብዌ ምናምን እና የኢትዮጵያም እንደዛ የማይሆንበት ምንም እንትን ያለው አይመስለኝም። እና እሱን በዛ ማጣራት ይቻላል። በእውቀት ደረጃ ግን ምንም የሚያቅታቸው ነገር የለም።
ለምን ኢትዮጵያ አሁን ቋንቋ ነው ይባላል፣ ቋንቋ ችግር አለብን ይባላል። ግን የትምህርት ቋንቋው አንድ አይነት ከሆነ የመናገር እንትኑን እዚህ መጥተው አሁን ምንም አይነት እንግሊዝኛ የማይችሉ ነርሶች አሉ። እንግዲህ አንቺም አጋጥሞሽ ሊሆን ይችላል። ብዙ መግባባት ትንሽ ይችላሉ እንጂ ብዙ መናገር የማይችሉ አሉ። የእኛ ሰዎች ግን ራሱን ይገድባል፣ like ይፈራል ለመናገር፣ ያለውን እንግሊዝኛ እንኳን ለማውጣት በጣም ይፈራል፣ accent ኡን ይፈራል። እና ይሄ ቋንቋ እዚህ መጥቶ ተፈትኖ መስራት ይችላሉ ብዬ አስባለሁ። እኔ አንቺ እንዳልሽው በ agent በምናምን በምናምን አድርጎ መጥቶ መፈተን መስራት ይችላሉ እና አያቅታቸውም። አንቺ እንዳልሽው እንግዲህ ሌላውን ደግሞ agency ዎችን contact አድርጎ በራሳቸው find out ማድረግ ይቻላል።
እንዳልኩሽ agency ዎቹን contact ሲያደርጉ ለምሳሌ ከአንዱ criteria የእንግሊዝኛ ፈተና፣ የእንግሊዝኛ ነጥብ criteria ም ሊሆን ይችላል። እሱንም ማሟላት ካለባቸው እሱንም መውሰድ ይችላሉ። እሱን ኢትዮጵያ ራሱ መውሰድ ይችላሉ። አለ እንትን እና እሱን ለምሳሌ 5.4 ምናምን የሆነ የራሱ መስፈርት ስላለው ለቪዛም ስለሚጠቅማቸው ለቪዛ application ኑም እሱ አንዱ መስፈርት ነው። እሱ ማለፍና መፈተን አለባቸው። ለዛ አንደኛው requisition ነው። እና ቋንቋ ምንድን ነው? ኢትዮጵያ ያው በእንግሊዝኛ ነው የምንማረው። አማርኛ ያው እንደ አንድ subject ነው የምንወስደው። ቋንቋ ደግሞ የተማርነው ብቻ ቋንቋውን proficient ለመሆን በደንብ ለመናገር በመግባባት ነው ማሻሻል የሚቻለው። እና እሱ እዚህ ከደረሱ በኋላ በመግባባት በመድፈር የሚሻሻል ነገር ነው። ዋናው የሚበቃውን criteria ካገኙ በኋላ ሌላው ያው እንትን በማለት የራስን ጥረት ያስፈልጋል በደንብ እንትን ለማለት ማለት ነው።
እስቲ ከስራ አለም ደግሞ እንውጣና ማህበራዊ ህይወትሽ እንዴት ነው? እንግዲህ ኢትዮጵያዊ እንደመሆናችን መጠን በዓል አለ፣ በዓላቶች አሉ እና የትኛው በዓል ነው በጣም ጓጉተሽ ለማክበር፣ like ቤቴ ውስጥ ይሄን ቀን ይሄ በዓል ሲመጣ ማክበር ደስ ይለኛል ብለሽ የምትወጂው በዓል የትኛው በዓል ነው?
አዎ፣ ሁሉም በዓላት ደስ ይሉኛል፣ ግን ፋሲካ ከሁሉም በጣም ደስ የሚለኝ እንትን አለው እንደ በዓል። አዲስ ዓመትም በጣም አስፈላጊ ባህል ነው። እህቴ አለች ካምቤራ እና ብዙ ጊዜ አንድ ላይ ነው የምናከብረው። ወይ እሷ ወደዚህ ትመጣለች ወይ እኔ ሄዳለሁኝ። አንድ ላይ እንደ family ተለቅ አድርገን ይህንን በዓል አንድ ላይ እናሳልፋለን፣ እናከብራለን ማለት ነው። አንዳንዴ ደግሞ just ከ community ጋር እዚሁ በ church የምናሳልፍበትና የምናከብርበት time አለ እና still connected ነኝ ከባህሉና ከእንትኑ ጋር ማለት ነው።
እንዴት ነው ባህሉን ስታከብሪ? እንደ ኢትዮጵያ ዶሮ፣ ድፎ፣ ሁሉ ነገር አዘጋጅተሽ ነው ወይስ ከስራ ጋር የተቻለውን ነገር አድርገሽ ነው የምትውይው?
አዎ፣ እኔ እንኳን ብዙ እውነት ለመናገር የኢትዮጵያን ባህል ማለቴ እንዳለ እወደዋለሁ። ግን እንደዚህ ድፎ ላይ ምኑ ላይ በጣም እንትን active አይደለሁም። ግን ያለውን ለምሳሌ ዶሮ ማረድ እንችላለሁ። የዶሮ ወጥ እሰራለሁኝ፣ እንጀራ ጋግራለሁ። አንዳንዴ መጋገር ካልቻልኩ እገዛለሁ።
ግን እህቴ ይህን ሁሉ ብዙ ታደርጋለች ከኔ በተሻለ። ለዛም ነው አንድ ላይ የምናደርገው ብዙ ጊዜ።
ነው፣ ለአንቺማ ከስራ ጋር ራሱ
ከዛ አንዳንዴ ምክንያቱም በዚህ ላይ ደግሞ የኢትዮጵያ calendar እና የ European calendar አንድ ስላልሆነ አንዳንዴ እረፍትም የማልሆንበት time ኦች አሉ። ግን effort አድርጌ በተቻለ መጠን ብዙውን ቀደም ብዬ እረፍት ጠይቄ እረፍት ወስዳለሁኝ በዚህን ቀናት።
ዋናው ባህላችንን ስናከብር፣ ባህላችንን ቤታችን ውስጥ ስናከብረው ምንድን ነው፣ ለልጆቻችን ነው፣ ማንነታቸውን እንዲያውቁ፣ እንዳይረሱ፣ ምን አይነት ለየት ያለ በዓል እንዳለን እንዲያውቁ ነው ቤት ውስጥ የምናደርገው። እና አንቺ ደግሞ አይቻለው መጥቻለሁም በዓል አክብረን እናውቃለን እና እሱ ደግሞ ደስ ይላል። እንደዛው ቢቀጥል ይቀጥል እላለሁ። እስቲ እንግዲህ ወደኋላ ልመልስሽና ልጅ የወለድሽ ጊዜ እንዴት ነው? ከስራ ጋር full time mom ሆነሽ ነው ልጅ የወለድሽው እና ልጅ full time ሆኖ እንደገና ስራ እንደዛ ሆኖ እንዴት ነው ያን ጊዜ ያለፍሻቸው?
ጥሩ ነው። አሁን ያስቸግራል። ለምሳሌ አዲስ ብቸኛ ነኝ ማለት እንደ ቤተሰብ የለም፣ እናት አባት የለም እና አስቸጋሪ ነው። መጀመሪያ ላይ በተለይ ከስራ የስራም commitment አለ፣ ልጅም ማሳደግ responsibility አለ። ግን ያው የአንድ አመት የ maternity እረፍት ነበረኝ ልጄ at least መሄድ እስከምትጀምር። ከዛ daycare ኦችን facility በመጠቀም ልጄን drop በማድረግ፣ ስራ በመሄድ፣ ዘመድ ለምሳሌ የልጄ አያት ረዳኝ ነበር አንዳንዴ pick በማድረግ፣ ባለቤቴም እንደዛው እና just rotate በማድረግ ያው አንድ ላይ ሁላችንም በመተባበር እየሰራ ሁሉንም ለመወጣት፣ ለምሳሌ የቀን shift የማይመቸኝ ከሆነ የማታ shift በመስራት ቀን ቀን ቤት በመሆን ማለት ነው። እንደዛ በጣም ከባድ ነው really። እንደዛ በማድረግ ተወጥቼዋለሁ። ከዛ እያደገች ስትመጣ ግን እየቀለለ እየቀለለ ነው የመጣው። አዎ ከባድ ነው ግን ይቻላል፣ ሁሉም ይቻላል። አዎ።
ከያዝነው ካመንበት ነገሮቹን በጣም ይቻላል።
ሁሉም ማድረግ ማሳካት ይቻላል።
እንግዲህ ሳሪ፣ ከኢትዮጵያ እስቲ ምንድን ነው የሚናፍቅሽ? ሁሌ ላይ የምትጓጉይለት ነገር ኢትዮጵያ ለመሄድ ስትፈልጊ ምንድን ነው የሚናፍቅሽ? በጣም ቶሎ ሄጄ እንደሄድኩ ማድረግ እፈልጋለሁ የምትያቸው ነገሮች አሉ ኢትዮጵያ ውስጥ እና ምንድን ነው የሚናፍቅሽ?
በቃ ከኢትዮጵያ በጣም የሚናፍቀኝ እኔ ቤተሰብ ትልቅ፣ እኔ ከ11 10 ወንድምና እህት ነኝ፣ 11 ነን እና ያው just ተመልሶ እንደገና ቤተሰቡን ማግኘት፣ ከእነሱ ጋር catch up ማድረግ፣ ማውራት፣ በቃ ለጎረቤት ከጎረቤት ጋር ከዘመድ ጋር የማሳልፋቸው ጊዜዎች ናቸው really more የሚናፍቁኝ እና I think እሱ ነው ትልቁ highlight ኤ። Just ሁላችን ተሰባስበን እንደ ድሮ ስናወራ እንትን ስንል፣ እኔም የራሴን experience እነሱም የራሳቸውን የነበረውን ሁሉን በቃ አላደል ስናደርግ እሱ ትልቅ memory እና እንትኔ ነው። ደግሞ ማለቴ ይሄ ምንም እንኳን ሀገራችን የአሁኑ ሁለተኛ ሀገራችንም ቢሆን የተወለድንበትና አለን እንትኑ ራሱ መሬቱ ራሱ እንደገና ይናፍቃል፣ everything ይናፍቃል እና እሱ ትልቅ ነገር ነው።
ይናፍቃል።
አዎ።
እንግዲህ ወይዘሮ ሳራ፣ እስቲ ወደፊት ምን ላይ እንጠብቅሽ? I know አሁን specialized አድርገሻል። ወደፊት ምን እንጠብቅ?
መልካም። አዎ አሁን 20 አመት ሰርቻለሁኝ። ወደፊት እንግዲህ ከአንድ 2 አመት ወይ 5 አመት በኋላ እስከ ስራዬ ከዚህኛው ከምሰራው ለየት ያለ የአገልግሎት ስራ መስራት እፈልጋለሁኝ። እሱ ደግሞ በ YouTube ሊሆን ይችላል፣ ትምህርት ለመስጠት፣ የተማርኩትን በማጋራት ከህብረት ከሀገሬ ጋር ከሌሎች ኢትዮጵያውያን ጋር እውቀቴን በማጋራት፣ አሁን የጀመርነውን ደግሞ የ nursing association አስፍተን more visible በሆነ ሰዎችን በሚያውቁ recognize በሆነ መቀጠልና ማስተዋወቅ፣ ሌሎችንም ደግሞ incorporate ማድረግ። ለምሳሌ እዚህ ተወልደው ያደጉት አሁን physio የተማሩ አሉ፣ dietitian የተማሩ አሉ፣ ዶክተሮች አሉ። እያሰፋን ይሄን ሁሉ አንድ ላይ በማድረግ ኢትዮጵያ ለምሳሌ የሚታይ ነገር እንደ አገልግሎት Center ከፍተን እሱንም ያንንም አገልግሎት ማድረግ፣ እኔም ደግሞ በራሴ እየሄድኩኝ የነጻ አገልግሎቶችን የማደርግበት እድል ካገኘሁኝ እሱ በዛም ለማገልገል እና ራሴም በዛ በአገልግሎት ለመኖር እፈልጋለሁኝ።
ደስ ይላል። በሚቀጥለው እንግዲህ በራስሽ ቻናል ላይ እንጠብቅሻለን። ብዙ ነገር ሰርተን እንደምንገናኝ ተስፋ አደርጋለሁ። እስቲ ማመስገን የምትፈልጊው ሰው ካለ፣ አካል ይኖራልና እድሉን እሰጥሻለሁ።
በጣም ነው የማመሰግነው። እንግዲህ ማመስገን የምፈልገው መጀመሪያ ቤተሰቤን ነው። አባት እናቴን፣ ወንድሞቼን፣ ወንድሜን ማርቆስ በመጀመሪያ invite አድርጎ የወሰደኝ ኒውዚላንድ እና ለዚህ ሁሉ chance እድል ለሰጠኝ በጣም ምስጋናዬን አቀርባለሁ። ሁሉም ደግሞ አበሾች እዛ በመጀመሪያ ኒውዚላንድ ሲሄድ ለተቀበሉኝ፣ ላስተናገዱኝ፣ even አላደል ጥሩንም መጥፎውንም አገሪቱን፣ ለምሳሌ እኔ ሀገሬ ናፍቆኝ ዘመድ ናፍቆኝ ትስል ቆይ ትለምጃለሽ፣ እንደዚህ ትሆኛለሽ ብሎ ሁሉ ከኔ ጋር ለሆነው invite አድርጎ ጊዜ ከኔ ጋር spend ላደርገው ለሁሉም፣ ሁሉም ያውቃሉ። ማን ማን ስም መጥራት አያስፈልግም። ለሁሉም ምስጋናዬን አቀርባለሁኝ እና ለቤተሰቦቼም፣ ለልጄም፣ እዚህ ላለው community ም፣ እንደመጣው ከኒውዚላንድ ደግሞ ወደዚህ ስመጣ እጃቸውን ከፍተው ለተቀበሉኝ community፣ ለ church community፣ ለሁሉም ምስጋናዬ የላቀ ነው።
አመሰግናለሁ። እንግዲህ ስለነበረን ጊዜ በጣም እጅግ አድርጌ አመሰግናለሁ ሳሪ፣ እግዚአብሔር ይስጥልኝ።
አንቺም ስለጋበዝሽኝ በጣም ነው የማመሰግነው።